በኢትዮጵያ አልፎ አልፎ የሚስተዋለውን የፖሊዮ በሽታ ሙሉ ለሙሉ ለመቆጣጠርና በኮቪድ-19 ስርጭትን ለመቆጣጠር በሚደረጉ ጥረቶች ላይ የሮተሪ ክለቦች መሳተፍ እንደሚፈልጉ ገለጹ። ይህ የተሰማው ጳጉሜ 2 ቀን ለ3 ቀናት ይፋዊ የስራ ጉብኝት ኢትዮጵያ የገቡት የዓለም አቀፍ ሮተሪ ክለብ የ2021 ፕሬዝዳንት ሸኬር መሃት ስለ ቆይታቸው በሰጡት መግለጫ ላይ ነው። በዓለም ላይ ካሉት 220 የሮተሪ ክለብ ካለባቸው ሀገራት መካከል ኢትዮጵያ በበጎ ፈቃድ አገልግሎት ላይ ያላትን ጉልህ ተሳትፎ መነሻ በማድረግ ጉብኝቱ ስለመከናወኑ ነው ፕሬዝዳንቱ የተናገሩት። በቆይታቸውም ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መገናኘታቸውን አስታውቀዋል። ዓለም አቀፉ ሮተሪ ክለብ በዋነኝነት የሚሰራበት የፖሊዮ በሽታ ሁኔታን፣ ዓለም አቀፉን የኮቪድ-19 ወረርሽኝን አስመልክቶ ከጤና ሚኒስቴር ከፍተኛ የስራ ኃላፊዎችና ከሚኒስትሯ ዶክተር ሊያ ታደሰ ጋር ለመምከር ማቀዳቸውንም ፕሬዝዳንቱ ጠቁመዋል። በመጪዎቹ ጊዜ በኢትዮጵያ የሚገኙ የሮተሪ ክለቦች በፖሊዮና በኮቪድ-19 ወረርሽኝ ላይ በትኩረት እንደሚሰሩም ተመላክቷል። ፕሬዝዳንቱም በጉብኝታቸው በሮተሪ ኢትዮጵያ የተከናወኑ ስራዎችንና በተጨማሪም ፖሊዮን ከ WHO እና ከዩኒሴፍ ጋር በመተባበር ለማጥፋት በሚደረገው ስራ ላይ የክለቡን አስተዋጽኦ መቃኘታቸውን ተናግረዋል። የተከናወኑ ስራዎች መልካም እንደሆኑ ያመላከቱት ፕሬዝዳንቱ በመጪዎቹ ጊዜም ፖሊዮና ኮቪድ-19 ዋና ትኩረት ሆነው ይቀጥላሉ ብለዋል። በፈረንጆቹ 1905 የተመሰረተው ዓለም አቀፉ ሮተሪ ክለብ ከፖለቲካ፣ ከሃይማኖት ነፃ የሆነና ለትርፍ ያልተቋቋመ የበጎ ፈቃደኞች ትስስር ሲሆን በዓለም አቀፍ ደረጃ ከ35,000 በላይ ክለቦችና ከ1.2 ሚሊዮን በላይ አባላት ያሉት ተቋም ነው።